ወደ ቤት።
እኔ ስመጣ ነው እንዴ የምትሄጂው?
አይ አንተ ስትመጣ ሳይሆን እዚህ ከመጡ ስለቆየሁ ነው የሚሄደው።
ይኸውልሽ አደይ፣ እባክሽ በቃ ትንሽ ቆይና አብረን እንሄዳለን።
ፍቅር አንድ ላይ ካየችን ደስ ይላል። ስለዚህ ልቀቀኝ ነው ልሂድ።
አደይ ቆይ እሺ ልሸኝሽ፣ ጠብቂኝ።
እንዴ አደይ እንዴት ነሽ?
መስልሽ ከኔ ባሽ ችጋራም ሌባ እንደሆንሽ።
እኔማ እንደዚህ ቤት ውስጥ ከምኖር ሞቴን እመርጣለሁ። እሺ
መብትሽ ነው።
ለምለም ለአንተ አትመጥንህም።
ሊዲያ
ምን ዋሻው? እውነቱን የተናገርኩት።
ሰምኛለሽ። እኔ እንደፈለግሽ መናገር ትችያለሽ። ቤተሰቤን ግን አንድ ነገር እንዳትናገሪ።
የቆቅ መረቅ የጉንዳን ታፋ የመሰለች ልጅ።
አንድ ነገር ለአንድ ሰው ትንፍሽ በይና ገልሻለሁ።
ወንድሜ እኔ እያለሁ መቼም ከአንቺ ጋር አብሮ አይሆንም። እሺ
ፖሊስ መሰለች እንዴ?
አደይን እንደማፈቅር አንቺን ደግሞ መቼም ላፈቅርሽ እንደማልችል እየነገርኩሽ አይደለ? ካላፈቀርከኝ አብረን ካልሆንን እያልሽ ስታስጨንቂኝ የነበረው
አሁን ራሱን ይፈልጋ ነው የመጣችው አደል አደይ?
ነው እንደሚመስልህ በቃ ሲደብረኝ ጊዜ መጣሁ።
አደይ ምን እየሰራች ነው?
መኝታ ቤቷ ናት። አንተ ከፍቅር ጋር ከሆንክ በኋላ በጣም ደብሯታል።
የምርሽን ነው? እንደ ከፋት እንዴት አወቅሽ?
ከመኝታ ክፍሏ አትወጣም። ቁጣ ቁጣ ይላታል። በቃ
በእኔ ምክንያት ነው ብለሽ ነው ሊዱ?
ታዲያ ሌላ ምን ይሆናል?
ምናልባት ባርኮት ስላልመጣ ይሆናል።
አንተ ግን ከፍቅር ጋር ከሆንክ ምንም ደስተኛ አትመስልም። ለምንድነው ከፍቅር ጋር አብረህ የሆንከው?
ፍቅርና እኔን አንድ የሚያደርገን ነገር አለ።
ኧረ ወንድሜ ምናችሁም አይገናኝም።
ሁለታችንም አፍቃሪዎች ነን። ባፈቀርናቸው ሰዎች የምንገፋ ምስኪኖች።
ማ ፍቅር ናት ምስኪን? እቺ ፍቅርማ የሆነ ነገር ባታደርግ ኖሮ ስለ እሷ እንደዚህ ጥሩ አታወራላትም ነበር።
ሊዱ፣ የምነግርሽ እውነቴን ነው። እኔ አደይን የምወዳትን ያህል ፍቅር እኔን ትወደኛለች።
እና ቆይ አደይን የምትወዳት ከሆነ ከፍቅር ጋር ምን ትሰራለህ ዴቭ? ቆይ ምን እያደረግክ ነው ታውቀዋል?
አደይ እኔን ስለማትወደኝ የራሴን ስሜት ትቼ የፍቅርን ስሜት ልረዳት እየሞከርኩ ነው።
ኡፍ! ስለዚህ ያቺ ፍቅርን አታፈቅራትም ማለት ነው?
ይኸውልሽ ሊዱ፣ እኔ ከአደይ ውጭ ማንንም ሰው ማፍቀር አልችልበትም።
ለማድረግ እየሞከርሽ ነው።
አሁን እዚህ ከአደይ ጋር ከምትዛዛግ ለማሚ ልንገራትና ማሚ ቆንጆ ሚስት ትፈልጋለህ፣ ሌላ ሴት ታገባለህ።
እኔ ከአደይ ውጭ ማንንም ሰው ማግባት
ከአደይ ውጪ ማንንም አላገባም በማለት እንግዲህ ለእህቱ ለሊዲያ ሲያወራ እንዲሁም ደግሞ ፍቅር ከጀርባ ሆና ሰምታለች። ግን ደግሞ ፍቅር ለምንድን ነው እንደዚህ በማስመሰል የቀረብኸኝ? የማትፈልገኝ ከሆነ ለምንድን ነው አብረኸኝ የምትሆነው? በሚል እንግዲህ ጥያቄ ዴብንም ጠይቀው ነበረ። ዴብ ግን አንቺ የማትፈልጊ ከሆነ እዚህ ላይ ማቆም እንችላለን፣ አደይን እንደምወዳትና እንደማፈቅራት አንቺ ታውቂያለሽ በማለት እንግዲህ እሱም መልሶ ጠይቋታል። እንግዲህ ቤዛ ወደ እነ ፍቅር ቤት የመጣችው እነሱን ለመበቀል እነ ባርኮቴንም ሁላቸውን ለመበቀል ነው ወደዚያ ቤት የመጣችው። ግን ደግሞ አጠቃላይ ሁላቸውም አባረው ወደ ውጭ ሰደዋታል። ግን ደግሞ ሲያባርሯት የሄደችው ወደነ ንጉስና እንዲሁም ወደነ ዳይመንድ ነው። ከነ ዳይመንድ ጋር አብራ ለመስረቅ አብራ ዝግጅት ላይ ትገኛለች። ወንድሜም አብሮ ስላለ ስለዚህ ከፍ ከፍ ያለ ነገር ትላልቅ ነገሮችን በመስረቅ እንተባበራለን በማለት እንግዲህ የሌብነትን እንትን ተደራጅታ ለመጀመር ወስናለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ተወዳጁ የሆነው አደይ ተከታታይ ድራማ ዘንድ በጉጉት የሚጠበቀው አደይ ተከታታይ ድራማ በክፍል እንግዲህ 73 ላይ ሁላችንም በጉጉት እንጠብቃለን። አደይ ሰራተኛዋ፣ ጠንካራዋ፣ ጀግናዋ እንግዲህ ዲብንም ይቅርታ ጠይቀዋለች። ምክንያቱም በእኔ ንዴት እኔ ባናደርኩ ወይንም ደግሞ እኔ ባደረግኩት ነገር ግን አንተ በንዴት ሂደህ የፍቅርን ነገር መቀበል የለብህም። ምክንያቱም እሷ እንድትጎዳም አልፈልግም፣ አንተም ደግሞ ከማትፈልገው ህይወት ውስጥ እንድትገባ አልፈልግም እና ይቅርታ አድርግልኝ በማለት እንግዲህ ዲብን ጠይቀው ነበረ። ያው እንግዲህ ዲብ ደግሞ እኔ ወድጄ ፈቅጄ ነው ያደረግኩተኝ ከማትወደኝ ሴት ጋር ከምኖርና እሷን ከምትከተል እሷ ግን ስለምትወደኝ ስለምታፈቅረኝ የእሷን ነገር ብቀበላት ይሻላል በማለት እንግዲህ አሁን ላይ የፍቅርን ፍቅር ተቀብሎ አብረው እንዳሉ እንግዲህ ሁላችንን ስለዚህ ፍቅራችሁ ያሳምርላችሁ በማለት እንግዲህ አደይም ትመልሳለች። አሜን በማለት እንግዲህ ያው ዲቭም ይመልሳል። ግን ለምንድን ነው የማትተይኝ በማለት አሁንም ስለሷ ሲያስብና ስለሷ ሲጨነቅ እናየዋለን። እንዲሁም ደግሞ ፍቅር ስትከተለው ዴቭ እንዴት ነህ ደህና ነህ ወይ እያለች ስትጠይቀው እኔ አልበርም እኮ እኔ እንደዚህ እያልሽ እንድትከታተኝ ወይንም ደግሞ እንድትቆጣጠረኝ 10 ጊዜ ደህና ነህ ደህና ነህ እያልሽ እንድጨቀጭቀኝ አልፈልግም፣ ነፃነቴን አውጃለሁ በማለት እንግዲህ ሲቆጣትም ያው ፍቅርን እያየን ሊዲያ እንግዲህ ጥያቄዎችን ጠይቀው ነበረ። እንግዲህ አሁን አንተ ግን ፍቅርን እንደማትወዳትና እንዲሁም ደግሞ አደይን እንደምትወዳት ነው እያየሁ ያለውተኝ። እውነት ግን አደይን ነው የምትወዳት ወይንስ ደግሞ ፍቅርን ነው በማለት እንግዲህ ጠይቀው ነበረ። እሱም አደይን ብቻ እንደሚፈልግና ከአደይ ውጭ ምንም አይነት ሴት እንደማይፈልግ እንግዲህ ተናግሯል። ይሄ ደግሞ ሊሆን አይችልም። ለምንድን ነው ከዚህ ቤት የማንሄደው? እንዲሁም ለአባቴና ለእናቴ ደውዬ ሁሉን ነገር ነግሬያቸው ለአንተ እጅግ በጣም ውብ የሆነችና የምትመጥን ሴት ያጋቡሃል። ስለዚህ አደይ ፍቅር ምናምን የምትለውን ነገር ሀሳብህን መተው አለብህ፣ ካለዚያ ግን ለቤተሰብ እናገራለሁ በማለት እንግዲህ ሊዲያ ለወንድሟ ትናገራለች። እንግዲህ ዴቭ ደግሞ ምንም አይነት ነገር መስማት እንደማይፈልግና ከአደይ ውጭ ምንም አይነት ሴት ማሰብ እንደማይፈልግ ነው እንግዲህ የተናገረው። ሊዲያም እንግዲህ አደይ ግን አንተ ፍቅር ጋር ከሆንክ በኋላ እጅግ በጣም ደብሯታል፣ ከክላሷ አትወጣም እና በጣም እያሰበች ነው በማለት እንግዲህ ነግረው ነበረ። እሱ ግን እውነትሽን ነው ግን በጣም ደብሯታል፣ እኔን ትወደኛለሽ ማለት ነው ወይስ እንዴት ነው? ባክሽን እኔን አትወደኝም፣ ባርኮቴ ምናልባት ስላልመጣ ስለደበራት ይሆናል በማለት እንግዲህ ስለ ባርኮቴ የተጨነቀችና ያሰበች እንግዲህ አስመስሎ ዲብ ተናግሯል። ያ ማለት እንግዲህ አደይ የደበራት ወይንም ደግሞ እንደዚህ ክላሷ ውስጥ የምትቀመጠው አብዛኛውን ጊዜ ባርኮቴ ስለሌለ እንጂ እኔ ከፍቅር ጋር ስለሆንኩኝ ተናዳ ወይንም ደግሞ ቀንታ አይደለም በማለት እንግዲህ ሲናገር አይታም እንግዲህ ወደ እነ ለምለም ቤት አቅርታ ነበረ። በሄደችበት ሰዓት እንግዲህ ኤላ አዋርቷት ነበረ። ያዋራት ነገር አንድ ጥያቄ ብጠይቅሽ ምን ይመስልሻል አደይ በማለት እንግዲህ በትህትና ጥያቄ ጠይቋታል። ምንድን ነው ጥያቄ ብላ ስትለው ኤላ እንግዲህ ዴብ ከፍቅር ጋር በመሆኑ እጅግ በጣም ተናደሻል ወይንስ ደግሞ ደስተኛ ነሽ? ምን አይነት ስሜትስ ተሰማሽ? የሚል ጥያቄ ነበር የጠየቃት። እውነት ለመናገር በጣም ተናድጃለሁኝ፣ ግን ደግሞ ከኔ ትቶ እሷ ጋር ስለሆነ ደስ ብሎኛል። ግን አንድ ነገር ያልኩት እኔ እሱን አናድጀው የተከተለ ቀን ነው። ምክንያቱም እሱ ወዶ ፈቅዶ አይደለም። ስለዚህ ፍቅር እንድትጎዳም አልፈልግም በማለት አሁንም ጊዜ ያለሽ፣ ስለዚህ ዴብን ትወጂዋለሽ ወይ ለራስሽ ማድረግ ለግልሽ ማድረግም ትችያለሽ፣ ነገሮችን ማስተካከል ትችያለሽ በማለት እንግዲህ ያው ኤላ ነግሯታል ማለት ነው። እሷም ደግሞ እኔ ከዚህ በኋላ ምንም አይነት ነገር የለም፣ ጥፋቱ የራሴ ስለሆነ እስከ ዛሬ ብዙ ነገር አድርጓል፣ ብዙ ነገር ለፍቷል። እኔ ግን የእሱን ፍቅር ደግሞ መቀበልም ወይንም ደግሞ እሱን አላሰብኩበትም። ስለዚህ የራሴ ጥፋት ነው የእሱ ጥፋት አይደለም በማለት ግን ደግሞ እጅግ በጣም ውስጤን የከፋኝ ያልሆነ ውሳኔ ስለወሰነ ብቻ ነው በእኔ ምክንያት ተናዶ በማለት እንግዲህ ለዲብም ስታዝንለት እንዲሁም ደግሞ ለፍቅርም ስታዝንለት አይተናል። እንግዲህ ያው ቤዛ ደግሞ አሁን ላይ ከዳይመንድ ጋርና ከንጉስ ጋር አብራ ሌብነት ለመስራት እንዲሁም ደግሞ እነ ኤላን እነ ባርኮቴን እነ ዲብን አጠቃላይ ሴቶችን በሙሉ ለመበቀል ዝግጅት ላይ ትገኛለች። ምክንያቱም ከዚህ በፊት ብዙ ነገሮችን ለማከናወን ወይንም ደግሞ ብዙ ነገሮችን ልዘርፍ ባለችበት ሰዓት እንግዲህ ሳይሳካላት ቀርቷል። ይችን ለምለም ነች ሁሉን ነገር እንዳይስተካከል ያደረገችብኝ በማለት እንግዲህ ለዳይመንድ ስታወረው ሰምተናል። አንቺ እየወጣልሽ ሌባንሽ እያለ እሱም በልምድ በጣም ብዙ ነገር ታውቂያለሽ፣ በቃ እንደዚህ ከሆነ ተስማምተን አብረን እንሰራለን። እኔ ትናንሽ ነገር እኔ ምንም እንትን አይለኝም። ስለዚህ ትላልቅ ነገሮችን መስረቅ ነው የሚመቸኝ በማለት እንግዲህ የሌብነቷን እንትንም እንግዲህ ስትናገር አይተናል። ንጉስ እጅግ በጣም ያው ዳይመንድ እና እንዲሁም ደግሞ ቤዛ በሚያወሩት ነገር እሱ በጣም ፍላጎት የለውም። ምክንያቱም እኔ ትምህርቴን ተምሬ ጨርሼ ተመርቄ የራሴን ነገር መስራት ነው የምፈልገው፣ እንደዚህ መስረቅ ወይንም ደግሞ እናንተ የምትሉት ነገር አይመቸኝም በማለት እንግዲህ ከሁለታቸው ሀሳብ ወጥቷል። ግን ደግሞ ጓደኛው እራሱ ዳይመንድ ስለሆነ ከዳይመንድ ሀሳብ የሚወጣ አይመስለኝም። ግን ቤዛ አሁን የምታደርጋቸው እነሱን ዳይመንድንና እንዲሁም ንጉስን የሆነ ችግር ላይ ነው የምጥላቸው። ራሷን ነጻ ታወጣለች። አብረው በሚሰሩበት ሰዓት የሆነ ዝቅጠት ውስጥ ነው የምታስገባቸው። እንግዲህ ዳይመንድ ግን በቤዛ ነገር እጅግ በጣም ተመችቶታል። ምክንያቱም እንደዚህ ከጥቃቅን ነገር ተነስተን ከፍ ያለ ነገር ማድረግ እንችላለን በማለት እንግዲህ ለንጉስም ሲናገር ነበረ። ስለዚህ ተስማምቶ ከቤዛ ጋር ለመስራት እንግዲህ ወስኗል ማለት ነው። ሌላው እንግዲህ ካለበት ነገር እንግዲህ ተመልሶ ወደ አደጋ የሚመለስበትን ነገር እጅግ በጣም እንግዲህ እየተበሳጨ ይገኛል። ምክንያቱም የወሰነው ውሳኔ ልክ እንዳልሆነ ሙሉ በሙሉ ስለሚያውቀው ለምንድን ነው እንደዚህ ያደረኩት፣ ለምንድን ነው እስከ ፍቅር ጋር የቀጠልኩት በማለት እየተበሳጨ ይገኛል። ወደ አደይስ እንዴት መመለስና አደይን እንዴት ለራሱ ማድረግ እንዳለበት በጣም እያሰበ ይገኛል ማለት ነው። እንዲሁም ደግሞ ቤዛ በመንጣቷና ከዚያ ቤት በመሆኗ ከነ ፍቅር ቤት በነበረችበት ሰዓት እጅግ በጣም ደስ ብሎት ነበር። ምክንያቱም ባርኮቴ ሲመጣ ባርኮቴ ወደ ቤዛ ይሄዳል፣ ስለዚህ አደይንም ይለቅልኛል የሚል አስተሳሰብ ነበረው። አሁን ግን ያው ከቤት እንደወጣች ባወቀ ሰዓት ለምንድን ነው ከቤት የወጣሽው ብሎ እንግዲህ ዴቭ ጠይቋት ነበር ቤዛን። እንዲሁም ሴቶቹ እንዳባረሯት እንግዲህ ሁሉን ነገር ነግሮታል። ግን ደግሞ ባርኮቴ ሲመጣ ችግር የለውም እመለሳለሁ የሚል ሀሳብ ነበር የሰጠችው። ቤዛ ትመለሳለች፣ ከባርኮቴ ጋር ልትሆን ትችላለች ወይስ አችልም? እኔ ግን እንደሚመስለኝ ባርኮትና ቤዛ ከዚህ በኋላ ያለቀለት ጉዳይ ስለሆነ ወደዚያ ውስጥ አገባም። ግን በጣም እንደተጫወተችበትና ብዙ ነገሮች እንደወሰደችበት እንግዲህ ለዳይመንድ ስትናገር ነበረ። ስለዚህ ከዚያ ሁሉ ነገር ስህተቷ ተመልሳ አትመጣም በባርኮቴ እጥረት ብዬ አስባለሁኝ። እንግዲህ ኤላን ራሱ መታ ይቅርታ ጠይቀዋለች። ለምለምም ለምንድን ነው ይቅርታ ያደረክላት ምናምን ነገር ብለው ነበር። ለምንስ መጣች ብለው ነበር። አይ መታለች፣ ግን ደግሞ እኔ ይቅርታ አላደረኩላትም በማለት ዋሽቷታል። ግን አዎ እኔም እንደዚህ ነው የምፈልገው፣ እኔ እኮ በጣም ጠንካራና ጀግና ስለሆንክ ነው የምወደው ያለች እንግዲህ ያው ኤላን ስታመሰግን ነበረ ለምለም ማለት ነው። ግን ደግሞ እሱ ይቅርታ አድርጎላታል። በእርግጥ በጣም ብዙ time ከእሱ ጋር እንድታሳልፍ ወይንም ደግሞ ቁጭ እንድትል አልፈለገም። ወዲያውኑ ነው ያስወጣት። ግን ደግሞ ይቅርታ እንዳደረገላት ነው ያየ ነው። እና ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ አደይ ሰራተኛዋ ተከታታይ ድራማ ሁላችንም በጉጉት የምንጠብቀው ይሆናል። መልካም ጊዜ ተመኘውላችሁ።